ያምራል። ምርጫ አንደኛ ነው።
እሺ አንተንም እና ይህንን ልብስ ሰጥቻችሁ በዓልን አንድ ላይ እንድታሳልፉልኝ ስለምፈልግ፣ ያው ሁለታችሁም ብዙ ነገሮቻችሁም ትታችሁ አሁን ግን ላላችሁበት ነገር ደስተኛ ሆናችሁ አንድ ላይ እንድታሳልፉልኝ ስለምፈልግ ነው ይህንን ነገር ያደረግኩት። አክብራችሁኝ ይህንን ስለለበሳችሁም ፈቃደኛ መሆናችሁ ስለለበሳችሁልኝ በጣም ከልብ አመሰግናለሁ። ክበሩልኝ።
እኛም በጣም እናመሰግናለን። ማለት ለእኛ ይህን መስጠት ብቻ ሳይሆን ማሰብህም በቂ ነው እና ፈጣሪ ያክብርን። ደግሞ ልብሱም በጣም ያምራል።
ወደዋል ሩቲስ ወደሽዋል?
እውነት ቃላት የለኝም። ጎበዝ ነህ። አንደኛ ምርጫ ላይ፣ ሁለተኛ
የሰራው ሰውን
በጣም ዲዛይኑ ያምራል። በጣም እውነት።
የእሷ በተለይ ግርጌው ላይ የተሰራበት ምናምን ጥለቱ በጣም ያምራል።
Wow ቤተሰብ፣ የዛሬ በጣም ይለያል፣ እውነት ለመናገር ማለት ነው። ሩታና አብርሽን በዚህ ሁኔታ ስላያቸው በጣም ደስ ብሎኛል። ማርክ በጣም መልካም ሰው፣ ምርጥ ሰው፣ አስተዋይ ሰው፣ ሁሌ በእነሱ ጎን የሆነ ሁለቱን ለማስታረቅ የሚሞክር ምርጥ ወንድማችን ነው፣ እውነት ለመናገር ማለት ነው። በጣም ደስ ብሎኛል። በዚህ አጋጣሚ እንኳን ደስ አላችሁ። የምር በጣም ደስ ብሎኛል። ጌታን እኔ እንጃ ቃላት የለኝም። ሁለቱን አንድ ለማድረግ የሚጠራው ጥረት እኔ እንጃ ቃላት የለኝም። ማርክ በጣም ይለያል ከሁሉም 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 ሰዎች ማለት ነው። እና ማርክ እኔ እንጃ ለእሱ እኔ ቃላት የለኝም እውነት ለመናገር። እንግዲህ ሩታና አብርሽን በዚህ ሁኔታ ሁለቱን ለማስደሰት የሚያደርግ ጥረት እንግዲህ አያችሁ አይደለ? ሰው ማለት በዚህ ልክ ማየት ትችላላችሁ ቤተሰብ ማለት ነው። እና በጣም እኔ ደስ አለኝ። እውነት እኔ እንጃ ቃላት የለኝም። በተለይ የሩታን ፈገግታ፣ የኔ ስስት፣ የኔ ጀግና ሴት ማለት ነው። እና የሩታን ፈገግታ ስላይዋት በጣም ደስ ብሎኛል እውነት ለመናገር ማለት ነው። ሁላችሁም ይህን ቀን ነበር ስናፍቅ ነበረ። እንግዲህ ሁለቱም በሁለቱም መሀል ፍቅር አላቸው እውነት ለመናገር። አብርሽም እንግዲህ ሩታ ወዝወዝ ስትሏ በአይን ስስት ነው የሚያያት። እውነት ለመናገር ሁለቱም መሀል ላይ ፍቅር አላቸው። ለምን እልህ ነው እልህ ነው። የሩታም እልህ አለባት፣ እሱም እንደዛው ማለት ነው። የሁለቱም እልህ ነው እንጂ በመሀላቸው ፍቅር አላቸው። እንዴት ደስ እንደሚሉ ዛሬ በስመ አብ! እኔ በጣም ነው እኔ እንጃ ቃላት የለኝም ቤተሰብ ማለት ነው። እና የሩታ ፊት በአንዴን የተመለሰ አያቸው። የሆነ ነገር አለፈረችባቸው ቤተሰብ። እኔ በጣም ነው የወፈረችብኝ የኔ ውድ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ልኝ ደህና ናቸው። የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦች ማለት ነው። ቪዲዮዬን ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ የኔ ውዶች ማለት ነው። እና ለእናንተም ቃላት የለኝም እውነት በጣም የማመሰግናችሁ። አሁንም ስትገቡ like አድርጉ፣ subscribe አድርጉኝ፣ አበረታቱኝ ለማለት ፈልጋለሁ። ብዙ ጊዜ እናገራለሁ፣ ይቅርታ ስለጨቃጨቅኳቸው፣ ግን እናንተም እያደረጋችሁኝ ነው። ለእናንተም ቃላት የለኝም። በጣም የማመሰግናችሁ። እንግዲህ ዛሬ የእውነት በጣም ይለያል ትላላችሁ ቤተሰብ ማለት ነው። እና የሩታ ልብስ ውይ እንዴት እንደወደድኩ እግዚአብሔር ነው የምላችሁ። የልብሱን ስፋት፣ የአበሻ ቀሚስ ስፋቱ በቃ ደስ ይላል። በጣም ነው የሚያምረው። የምሬ ነው የምላችሁ። እንግዲህ ዛሬ ወየዘማ ላይ ነው የምንገኘው። ደስ ይላል ብቻ። እና እንግዲህ 2018 ሊገባ አንድ ቀን ብቻ ቀረን። ነገ እንግዲህ በዓል ነው። እንግዲህ የነገ ደግሞ በጣም እኔ እንጃ ድባቡ ደስ ይላል ብዬ አስባለሁ። እንግዲህ እኔ እንጃ በዚህ ሁኔታ ታየኝ ቤተሰብ ማለት ነው። እና የሩታና የአብርሽን ፈገግታ ስላየዋቸው በጣም ደስ ብሎኛል። ማርክም ይህን አስባ ለሁለቱም እንደዚህ ነገር ስራ አደረግልን እናመሰግናለን። እውነት በጣም ነው የሚያምረው። እንግዲህ በጽጌ ነው ጽጌ ናት እየሰራችሁ እያለ ነበረ። የአበሻ ቀሚስ ስፋቱ በጣም ነው የወደድኩ ቤተሰብ፣ በተለይ የሩታም ማለት ነው። እና እንዴት እንደወደድኩ አበሻ ቀሚሱ በስመ አብ ፑፑ ብያቸዋለሁ። ብቻ እንዴት በቃ አለ አይደለ አበባን የሆኑብኝ ማለት ነው። በአንዴ አበባን የሆኑብኝ ማለት ነው። እንግዲህ ሩታም እየሳቀች ምን እያለች እንግዲህ እኔ እንጃ የሆነ ደስታ ተመልሶለታል። እውነቴ ነው የምላቸው ሩታዬ የእውነት አንቺም ስቃ በዚህ ሁኔታ ስላያት በጣም ደስ ብሎኛል ቤተሰብ ማለት ነው። የዛሬ በጣም ይለያል።
ይለያል። በጣም ደስ ብሎኛል ከምኑም በላይ ማለት ነው። እኛ የምንፈልገው የአብርሽ የሩታ ሰላም ፍቅር ነው እኛ የምንፈልገው ማለት ነው። አደራ ተጣላን ብላችሁ እንዳትመጡብን። እውነት እናንተ ስትጣሉ እኮ ስንቶቹ የሚረበሹ አሉ። ስትታረቁም እንደዛው በቃ ለእናንተ እኔ እንጃ በቃ ለእናንተ ያሉ ፍቅር ይለያሉ። በተለይ ግሬስ family ማለት ነው። እናንተ ትለያላችሁ፣ ማትቀየሩ እኔ እንጃ እና ብቻ ደስ ብሎኛል። ለማንኛውም የነገ ደግሞ እኔ እንጃ ይለያል ቤተሰብ ማለት ነው። እንግዲህ ማርክ እንደምታዩት እንግዲህ ለሩታና ለአብርሽ አንድ አይነታ የበዓል ልብስ እንግዲህ ስጦታ ሰጥቷችኋል ማለት ነው። እና ማርክ እንጃ ይለያል ጌታ እኔ እንጃ። እኔ ብዙ ጓደኞቹን በአብርሽና በሩታ ዙሪያ ላይ አይቻለሁ፣ ግን ልክ እንደ ማርክ እኔ አይቼ አላቅም። እንደ ወንድም፣ እንደ ጓደኛ፣ እንደ ቤተሰብ እኔ እንጃ በብዙ ነገር እንኳን እነሱ ሲያጠፉ ይሄ ነገር እንደዚህ አይደለም፣ እንደዚህ አይሆንም እያለ ሁሉም ሁለቱም በቃ እንደ እህትና እንደ ወንድም ነው የሚመልሰው ማለት ነው። እና ሁለቱም እንዳይለያዩ አይፈልጉም። የሩታና የአብርሽን አርቦ መኖር ነው እሱ የሚፈልገው ማለት ነው። እና ብቻ ደስ ይላል። ይህ ማርክም ሀሳብ ስለተሳካ እኔ ደስ ብሎኛል እውነት ለመናገር ማለት ነው። ሁላችንም ይህን ቀን ነበር ስንናፍቅ የነበረ፣ ስንጠብቅ የነበረ። እንግዲህ በትንሹም ቢሆን አይተናል። እንግዲህ አብርሽ እንግዲህ ጥግብ ጥግብ እያለ ነው ያለው ማለት ነው። እና መንገዱ በቃ ጉዞ እንደሚሄድ ነው እንግዲህ እያወራ ያለው ማለት ነው። እና ሩታም ደግሞ እሱ እዚህ የማይቀመጥ ከሆነ እኔም እኮ ወደ ቤት ተመልሼ ምንም አልሰራውም፣ 6 ቀን ወይም 5 ቀን፣ 6 ቀን ወይም 7 ቀን ነው የሚቆዩ። ከዛ እኔም ወደ ቤተሰቦች እሄዳለሁ። እሱ እዚህ ካልቆየ እኔ እኮ ትርጉም የለው ወደ ቤት ቢመለስ እያለች ነበረች። እንግዲህ አይታወቁም። ነገ አንድ ላይ በዓሉን ሲያሳልፉ እንግዲህ ሩታ ወደ ቤት ትመለሳለች፣ አብርሽም ሊቀራ ይችላል። አይታወቁም ቤተሰብ ማለት ነው። እና ለማንኛውም የኛ የእነሱን ደስታ ነው የምንፈልገው ማለት ነው። የሁለቱም መለያየት ማንም አይፈልጉም። ለመናገር ደስ ብሎኛል። ለማንኛውም እንኳን ደስ አላችሁ። የነገ ሰው ይበላል። እንግዲህ ለሁላችንም እንግዲህ አዲሱን ዓመት የሰላም የፍቅር ያድርግልኝ። ሁላችሁም በደስታ እንቀበላለን ማለት ነው። እንግዲህ መልካም ምሽት ይሁንላችሁ። በጣም ነው የምወዳችሁ። ግን ቪዲዮን ከወደዳችሁ like አድርጉ ቤተሰብ ማለት ነው እና አበረታቱኝ ለማለት እፈልጋለሁ የኔ ውዶች ማለት ነው።